ያው እንግዲህ እንደሚታወቀው የምንገኝበት ወቅት የለውጥ ወቅት ነው። ከዚህ የለውጥ ጋር ተያይዞ ደግሞ ይሄ ለውጥ ወደ ዳር ደርሶ ከዚህ ለውጥ ህዝቦች ተጠቃሚ እንዳይሆኑ የሚያደርጉ እዚያም እዚህም የሚታዩ እንቅፋቶች እና ተግዳሮቶች አሉ። እነዚህ እንቅፋቶች እና ተግዳሮቶች ለጊዜው ለውጡ የሚገዳደሩ እንደው እንጂ ይሄ ለውጥ ሄዶ ሄዶ ማሸነፉና ይህን ለለውጥ የጓጓና ለለውጥ ዋጋ የከፈለ ህብረተሰብ መጥቀሙ አይቀሬ ነው። ከዚህ አኳያ እንደሚታወቀው ያው በከተማችን የፌዴራል ማረሚያ ቤት አለ። በትናንትናው ዕለት በቀን 18 11ኛ ወር 2010 ዓመተ ምህረት በማረሚያ ቤት ውስጥ ያሉ ታራሚዎች አጠቃላይ ከዚህ በፌዴራል ደረጃ ከጸደቀው የምህረት አዋጅ ጋር ተያይዞ የራሳቸው ጥያቄ ነበራቸው። እሱን መሰረት አድርጎ የማረሚያ ቤቱ አስተዳደር ውይይት ላይ እንደነበረ መረጃ ደርሶናል። ከዚያ በኋላ ግን ጉዳዩ ወዳልተፈለገ ነገር እንደሄደና ራሱን የቻለ ሁከት ተፈጥሮ እንደነበረ ለማወቅ ችለናል። ዞሮ ይሄ ሁከት በማረሚያ ቤቱ አስተዳደር እና በአጠቃላይ በሌሎች የጸጥታ አካላት ትብብር ሁከቱ ሊቆም ችሏል። እዚያ ውስጥ ያሉ የህግ ታራሚዎችም በአግባቡ በሰላም ማደር ችለዋል። ይሄ እንደተጠበቀ ሆኖ ግን የሸዋሮቢት ከተማ ህዝብ በጣም ለዚህ ነገር ጨዋነቱን አሳይቷል። የሸዋሮቢት ከተማ ህዝብ ጨዋነቱን ያሳየው ዛሬ ብቻ ሳይሆን ባለፈው ሰኔ 24 ቀን የጠቅላይ ሚኒስትር ዶክተር አብይን የለውጥ ጉዞ ከመደገፍና አጠቃላይ መስቀል አደባባይ ላይ የነበረውን የቦምብ መጣል ለማውገዝ የወጣ በ10 ሺዎች የሚቆጠር ህዝብ ነበረ። በሰላም ወጥቶ በሰላም መመለስ ችሏል። ምንም አይነት ችግር አለመድረሱ በጣም የሚያስደስት፣ የሚያስመሰግን፣ ለህዝቡ ክብር እንድንሰጥ ያደረገን እንደሆነ በዚሁ አጋጣሚ ለመግለጽ እወዳለሁ። በትላንትናው ዕለት ቢሆን የጥይት ድምፆች ነበሩ። እነዚህ ተኩሶች ባሉበት ማህበረሰቡ ተረጋግቶ ወደ አካባቢው ታራሚ እንዳይወጣ እንዳይመጣ በንቃት የመከታተልና የመጠበቅ፣ ጉዳዩ ወደ ከተማችን እንዳይገባ፣ ከተማችን ላልተፈለገ ትርምስና ሁከት እንዳትደረግ በንቃት ይጠብቁ ነበር። በጉዳዩ ላይ ጨዋነትን በድጋሚ አስመስክረዋል። የሸዋሮቢት ወጣቶች፣ የሸዋሮቢት ነዋሪዎች ለዚህ ያሳዩት ነገር እኔ በራሴና በከተማ አስተዳደሩ ስም እጅግ አድርጌ ላመሰግን ትልቅ አክብሮት ልሰጠው እወዳለሁ። ምንም ይሁን ምን ይሄ የለውጥ ጉዞ ዳር ደርሶ ከዚህ የለውጥ ጉዞ ከዚህ ፍሬ የጓጉ የህብረተሰብ ክፍሎች መጠቀማቸው አይቀርም። ለውጥ የሚያስከፍለው ዋጋ ይኖራል። እስካሁን ያስከፈለው ዋጋ ይኖራል። ይሄ እንዳይሆን ግን የሸዋሮቢት ህብረተሰብ አሁንም ጨዋነቱን አጠናክሮ በመቀጠል በአካባቢው ሰላምና ደህንነት ላይ የተለመደውን ጨዋነቱን እያሳየ ይህንን አጠናክሮ እንዲቀጥል፣ የሸዋሮቢት ወጣቶችን በርካታ ችግሮች፣ በርካታ ጥያቄዎች እንዳሏቸው ይታወቃል። ይሄ ችግር ሊፈታ የሚችለው በሰላምና በሰላም እንደሆነ በማመን ይሄ ለውጥ እንዲቀጥል እስካሁን ሲያደርጉ የነበረውን እንቅስቃሴ አጠናክረው በአካባቢያችን ሰላምና በአካባቢያችን ደህንነት ላይ የተለመደውን ትብብራቸውን እንዲያደርጉ ታላቅ ጥሪ ነው የማቀርበው። በአጠቃላይ ለህዝቡ ላቅ ያለ ምስጋና አለኝ። አመሰግናለሁ።